ቅዱስ አሃዱ አምላክ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስምም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስምም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆት ሶስት አካላት ብንል በባህሪ፣ በሕልውና፣ በመንግስት ይህን ዓለም በመፍጠርና በማሳለፍ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ እንጀምራለን። ምሕረትና ቸርነት የባህሪ ገንዘቡ የሆነ፣ ዓለማትን ፈጥሮ የሚገዛ፣ ቀዳማዊና ደሃራዊ፣ በአንድነቱ ምንታዌ በሦስትነቱ ርባኤ ሳይኖርበት፣ እንደ ባለጸጋ በሀብት፣ እንደ ነገሥታት በጉልበት፣ እንደ ጣዖት በሐሰት ያይደለ፣ ለጽና አምልኮቱ በሚገባ እውነተኛ ምስጋና እሱን ለማመስገን በሚተጉ በሰማያውያን መላእክት፣ ለአምልኮቱ በሚቀኑም ምድራውያን ቅዱሳን አንደበት ሲቀደስ ሲወደስ የሚኖር ቅዱስ ቡሩክ ሕያው አምላክ እግዚአብሔር በመዳፉ ከልሎ በቸርነቱና በመግቦቱ ለአፍታ እንኳን በማይለያት ምድር በምንኖር በእኛ ሥጋውያን፣ በአጸደ ነፍስ ባሉ ቅዱሳን እና ሰማያውያን መላእክቱ ሁሉ ስሙ የተመሰገነ ይሁን። የተወደዳችሁ፣ ክርስቶስ ኢየሱስ በደሙ ያከበራችሁ፣ ለመንግሥቱም ያጫችሁ ውሉደ እግዚአብሔር ምእመናንና ምእመናት፣ የሞት መልእክተኛ የጥፋት ምንደኛ ከሆነ የዓለም ፈቃድ ራሳችንን ለይተን በማወቅም ባለማወቅም ለጥፋት ተላልፈው ከተሰጡ ዓለመኞች ጋር አብረን እንዳንባዝን፣ አብረን እንዳንጠፋ፣ በክብር በባለሟልነት ወደ እርሱ እንድንቀርብባት፣ የቅዱስ መንፈሱም ማደሪያዎች ሆነን እንድንኖርባት ይህችን ርትዕት የሆነች ኦርቶዶክሳዊት ሃይማኖትን የገለጠልን አምላከ ቅዱሳን ልዑለ ባሕሪ እግዚአብሔር የምናምነውን እንድናቅ የምናውቀውን በሥራ እንድንገልጥ ዘንድ ምስጢሩን ይግለጽልን። የቃል ኪዳኑ ፍጻሜ፣ የድህነታችን መጀመሪያ፣ የመመኪያችን ዘውድ፣ የመላእክት እህት፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት አጽናኝ እመቤት፣ የቅዱሳን ክብር ሀገራቸው፣ የምእመናን መማፀኛ ቋንቋችን፣ ዓለም ሳይፈጠር በአምላክ ሕሊና ታስባ የኖረች፣ ከተመረጡ የተመረጠች፣ ከተከበሩ የተከበረች፣ እግዚአብሔርን የወለደችልን ቅድስት ድንግል ማርያም ከመላእክት ሁሉ ስለሚበልጠው ክብሯ ምስጋና ይድረሳት። አሜን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ቅዱስ ጳውሎስ ለቆሮንቶስ ምዕመናን በላከው መልእክት ውስጥ የእርሱና የሌሎች ቅዱሳን ሐዋርያት ተልእኮ ምን እንደሆነ ያስረዳበት ቃል ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው። ሐዋርያት ወንጌልን ለማስተማር ወደ ዓለም በመጡበት ወቅት ከአይሁድ፣ ከሮማውያንና ከግሪካውያን የተለያዩ ፈተናዎች ገጥሟቸው ነበር። አይሁድ ወልደ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉ፣ ምዕመናንን ከኢየሩሳሌም ወደ ተለያዩ የአሕዛብ መንደሮችና ከተሞች እንዲበተኑ ያደረጉ፣ ሐዋርያት በዋሉበት እንዳያድሩ ባደሩበት እንዳይውሉ ሲያሳድዱ የነበሩ፣ በእግዚአብሔር ለማመን ተአምራትን ይናፍቁ የነበሩ ናቸው። ሮማውያን ደግሞ በአምልኮ ጣዖት ዓይነ ልቡናቸው የታወረ፣ ከዚህም ባሻገር ነገስታቶቻቸው ራሳቸውን እንደ ፈጣሪ ቆጥረው ምስል አቁመው ሕዝቡ እነሱን እንዲያመልክ የሚያስደርጉ ሲሆኑ፣ ግሪካውያን ደግሞ በነ ሶቅራጥስ፣ ፕሌቶና አርስጣጣሊስ ፍልስፍና ተይዘው በነገር ሁሉ መጠበብን ወይም ደግሞ መፈላሰፍን ዋና ነገራቸው ያደረጉ ሕዝቦች ነበሩ። እንግዲህ ሐዋርያት ወንጌልን ለማስተማር በዞሩባቸው ጊዜያት ከነዚህ ሕዝቦች ከፍተኛ ፈተና ይደርስባቸው ነበር ማለት ነው። እግዚአብሔር ለሕዝቡ ሁሉ መዳን ያዘጋጀውን ጸጋ በሐዋርያቱ በኩል ልኮ ወንጌሉን ሲያበስራቸው ቃሉን በደስታ ሰምተው መቀበል አምነው መከተል ተሳናቸው። አይሁድ እንደ ሙሴ ባህር ከፍላችሁ፣ ጠላት አስጥማችሁ፣ ሕዝቡን አሻግራችሁ፣ ደመና ጋርዳችሁ፣ መና አዝንማችሁ አሳዩን አሉ። ግሪካውያን አምላክ መስቀል ተሸከመ፣ ደከመ፣ ተራበ፣ ተጠማ፣ በዕፀ መስቀል ተሰቀለ ቢሏቸው በፍልስፍና ዓይን አይተውት እንደ ሞኝነት ቆጠሩት። ሮማውያንም በክርስቶስ በተደረገልን ቸርነት ሕዝብና አሕዛብ፣ ጨዋና ባሪያ፣ ወንድና ሴት የሚሉ ልዩነቶች ተወግደው ባሪያዎች እንደ ጌቶቻቸው ሁሉ በእግዚአብሔር ዘንድ ክብር ያላቸው እንደማናቸውም ሰው ሊከበሩ የሚገባቸው መመለክም መሰገድም የሚገባው የሁሉ ጌታ ለሆነው ለእግዚአብሔር መሆኑን ሲሰሙ ክርስትናን እንደ ጠላት ማየት ሐዋርያትንም ማሳደድ ጀመሩ። በእነዚህ ሁሉ ምክንያቶች የተነሳ ሐዋርያው ቅዱስ ጳውሎስ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ይህ የሐዋርያት የስብከታቸው ዋና ዓላማና ማዕከል ተአምር ወይም ፍልስፍና ሳይሆን ነገረ ክርስቶስ መሆኑን ያመለክታል። ይህ ማለት ግን ሐዋርያት ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መውረድ፣ መወለድ፣ መጠመቅ፣ ማስተማር፣ ተአምራት ማድረግ፣ መሰቀል፣ መሞት፣ መነሳት፣ ማረግ፣ ጌትነት፣ አምላክነት፣ ዳግም ምጽአት ብቻ አስተማሩ ማለት አይደለም። ሐዋርያት ተልከው በሄዱባቸው ቦታዎች ሁሉ ነቢያት ትንቢት በተናገሩለት፣ ሱባኤ በተቆጠረለት፣ ምሳሌ በተመሰለለት አምላክ ወልደ አምላክ በሆነው በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ እንዲያምኑና በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ስርየተ ኃጢአት ሀብተ ወልድና ስመ ክርስትናን ሕይወተ ልቡና እንዲያገኙ አስተምረዋል። አያይዘውም በእምነትና በጥምቀት የጸጋ ልጅነት ያገኙ ዘንድ ምዕመናንን ቅዱሳንን በሚመስል አኗኗር ክርስቶስን ወደ መምሰል እንዲያድጉ፣ ከአረማውያን ግብር እንዲጠበቁ፣ በቅዱስ ጋብቻ ተወስነው የእግዚአብሔር ማደሪያ ሰውነታቸውን ከዝሙት እንዲጠብቁ፣ የእግዚአብሔርን ቤተ ክርስቲያን መንጋውን ሕዝበ ክርስቲያንን የሚጠብቁ በየደረጃው ካህናትን እንዲሾሙ፣ ካህናት አበው ኤጲስቆጶሳትን እንዲያከብሩ፣ በጾም በጸሎት እንዲወሰኑና በመንፈሳዊ ተጋድሎ እንዲበረታቱ በቃል አስተምረዋል። በየመልእክቶቻቸው አስረድተዋል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንም የሐዋርያትን ፈለግ ተከትላ ነገረ ክርስቶስን ስታስተምር 2000 ዓመታትን አስቆጥራለች። አሁንም በማስተማር ላይ ትገኛለች። ሐዋርያት ከእግዚአብሔር ርቀው በተስፋ መቁረጥ ለርኩሰትና ለጥፋት የተጣሉትን ሁሉ በቃለ ወንጌል አጽናንተው በእምነት አጽንተው በጥምቀት ለሰማያዊ ልደት አድርሰው ለክርስቶስ ሙሽራ አድርገው ምዕመናንን ያጩ ያቀርቡ እንደነበረ ሁሉ ኦርቶዶክሳዊት ቤተክርስቲያንም ሳትበርዝ ሳትከልስ ወንጌልን ለሰው ልጆች እያስተማረች ብዙ ምርኮ ለእግዚአብሔር ስታቀርብ ኖራለች። አሁንም በማቅረብ ላይ ነች። ወደፊትም ትቀጥላለች። ይሁን እንጂ በሐዋርያት በሊቃውንትና በቅዱሳን በኩል አክብራ የተቀበለችውን ወንጌል ጠብቃ ብታቆይም፣ ሐዋርያትን መስላ ተልእኮዋን ብትፈጽምም፣ አሁን አሁን አገልግሎቷን የሚነቅፉ፣ ሥርዓተ አምልኮቷን ሥጋና ደም ባሳያቸው መንገድ ሊቀይሩ፣ በሂደትም የእግዚአብሔርን መንጋ ሊያናጉና ለአውሬው አሳልፎ ለመስጠት የሚሹ ስሑታንን እናያቸዋለን። በፍቅረ ነዋይና ዓለምን በመውደድ የታወረ አይነ ልቦናቸውን በወንጌል ብርሃንነት ማብራት ቢሳናቸው፣ በኃጢአት የበለየ ወይም ያረጀ ሕይወታቸውን ማደስ ቢሳናቸው፣ ቅድስት ቤተ ክርስቲያንን እናድስ፣ ኦርቶዶክስ መታደስ አለባት በማለት በተዘራው ንጹሕ የስንዴ ማሳ በቤተ ክርስቲያን ላይ እንክርዳድ ሊዘሩ የሚጥሩ አሉ። እነዚህ ስሑታን በሚገርም ሁኔታ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ወንጌል አታስተምርም፣ ብታስተምርም ክርስቶስን አትሰብክም የሚል መሰረት የሌለው ትችት በመሰንዘር እናውቃቸዋለን። ለመሆኑ ክርስቶስን መስበክ ማለት ምን ማለት ነው? ቅድስት ኦርቶዶክሳዊት ቤተ ክርስቲያናችንስ ክርስቶስን እንዴት ትሰብከዋለች? እነዚህን ጥያቄዎች እግዚአብሔር በፈቀደልን መጠን በጥቂቱ ለማየት እንሞክራለን። እግዚአብሔር አምላካችን ምስጢሩን ጥበቡን ይግለጽልን። ክርስቶስን መስበክ ማለት የጌታችንና የመድኃኒታችን የኢየሱስ ክርስቶስን ባህሪውን፣ ለምን ሰው እንደሆነና በጎ ፈቃዱ ምን እንደሆነ ማስተማር ነው። ከዚህ የተለየ ነገር የለውም። በዚህ መሰረት የኦርቶዶክስ ተዋሕዶ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስን አስመልክታ ግልጽ ትምህርት ነው ያላት። በዝርዝር እናየው። አንደኛ፣ ባህሪውን በተመለከተ ከጌታችን ዘመን ጀምሮ ስለ እርሱ በዓለማችን ውስጥ እጅግ ብዙና የተለያዩ አመለካከቶች ነበሩ፣ አሁንም አሉ። ስላሉም ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ዘቂሳርያ ደቀ መዛሙርቱን የሰውን ልጅ ሰዎች ማን ይሉታል በማለት የጠየቀው ለዚህ ነው። በማቴዎስ ወንጌል በምዕራፍ 16 ቁጥር 13 ላይ። ይህም ጌታችንን አምነን ስንከተለው ስለኛ ትክክለኛ ማንነቱ በቅዱሳት መጻሕፍት በተገለጠው መሰረት አምነንና ተቀብለን መሆን እንዳለበት ያስረዳናል። የጌታችን ትክክለኛ ማንነት ወይም ባህሪ መረዳት ሁለት አበይት ጥቅሞችን ያስገኝልናል። በመጀመሪያ ከመሰናከል ያድነናል። ሁለተኛም ነገረ ድህነታችን ወይም የዳንበትን መንገድ በማን ማለት በፍጡር ወይስ በፈጣሪ እንደተፈጸመልን እንድንረዳ ያደርገናል። ስለሆነም ነው ጌታ በክቡር ወንጌሉ በእኔም የማይሰናከለው ሁሉ ብፁዕ ነው ያለው በሉቃስ ወንጌል ምዕራፍ 7 ቁጥር 23። ይኸውም የተባለው ጌታችን በባህሪያችን ተገልጦ እየበላ እየጠጣ ከኃጢአት በስተቀር በነገር ሁሉ እንደኛ ሆኖ በዮሴፍ ቤት ማደጉን ተመልክቶ እንደ አይሁድ አምላክነቱን ተጠራጥሮ ክፉ ሕሊና የማያገኘው የእግዚአብሔር አብ የባህሪ ልጅነቱን የማይጠራጠር በባህሪ አምላክነቱ የማይጠራጠር ብፁዕ ነው ማለቱ ነው። ስለዚህ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በተቀበለቻቸው የ81ዱ አስራው ቅዱሳት መጻሕፍት አስተምሮ ላይ ተመርኩዛ ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ከአብ ጋር የነበረ በአንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ብላ ጌታችንን መድኃኒታችንን ኢየሱስ ክርስቶስን እንደምታምን ትመሰክራለች። ይህ የምናምንበት ኢየሱስ ክርስቶስ በባህሪው ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይ ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም የሆነ አምላክ መሆኑን አምና ታስተምራለች። ይህ የቅድስት ቤተ ክርስቲያናችን አስተምሮ ደግሞ ከቅዱሳት መጻሕፍት የተረጋገጠ ነው። ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ በወንጌሉ መጀመሪያ የሰጠው ምስክርነት ለዚህ ለቤተ ክርስቲያናችን ነገረ ክርስቶስ መሰረት ነው። እንዲህ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይኸውም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉም በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም የሆነ የለም። ሕይወት በእርሱ ነበረ፣ ያ ቃል ሥጋ ሆነ፣ በእኛም አደረ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14። ይህ በመጀመሪያ የነበረው እግዚአብሔር ነው የተባለው እሱ ኢየሱስ ክርስቶስ ነው። ምክንያቱም ሐዋርያው ያም ቃል ሥጋ ሆነ ብሎ ምስክርነቱን እንደሰጠው ሰው የሆነው እሱ ኢየሱስ ክርስቶስ ነው። ቃል ሥጋ የሆነበት ምስጢር ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ቅዱሳን ሐዋርያን አበውን መሰረት አድርጋ እንዲህ ታምናለች፣ ታስተምራለች። አምላካዊ ቃል በግብረ መንፈስ ቅዱስ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወስዶ መለኮታዊ ባህሪውን ከስጋዊ ባህሪ፣ መለኮታዊ አካሉን ከስጋዊ አካል ጋር አዋሃደ። በተዋህዶም አንድ አካል አንድ ባህሪ ሆነ። መለኮትና ስጋ ሲዋሃዱም አንዱ ሌላውን ሳያጠፋው ሳይውጠው፣ አንዱ ወደ አንዱ ሳይቀላቀል ነው። ይህም ያለመቀላቀል፣ ያለመለያየት፣ ያለመጨመር፣ ያለመጠፋፋት በተአቅቦ የተፈጸመ ተዋህዶ ነው። በዚህም ክርስቶስ አንድ አካል አንድ ባህሪ መባል ይገባዋል። እንደ ንስጥሮስ ሁለት አካል ሁለት ባህሪ ሳንል፣ እንደ አውጣኪም መለኮት ስጋን ዋጠው ወይም መጠጠው ክርስቶስ መለኮት ብቻ ነው ሳንል፣ እንደ ሊዮና እንደ ምዕራባውያኑ አንድ አካል ሁለት ባህሪ ሳንል አንድ አካል አንድ ባህሪ ብለን ክርስቶስን እናምነዋለን። በዚህ መሰረት በየዘመኑ የተነሱ መናፍቃን ትምህርት በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ተቀባይነት የለውም። ክርስቶስ ሙስና መቃብርን አጥፍቶ በክብር ከተገለጠና በክብር ካረገ በኋላ በዚህ ምድር በስጋ እንደቆየባቸው ዘመናት አሁንም በአባቱ ቀኝ ባለበት ሆኖ ስለኛ ይማልዳል የሚሉ፣ ነቢይ ነው የሚሉ፣ ፍጡር ነው የሚሉ፣ የአምላክ ልጅ በማርያም ልጅ አደረበት የሚሉ የክህደትና የስህተት ትምህርቶች ሁሉ በእኛ በኦርቶዶክሳውያን ተዋሕዶ ቤተክርስቲያን ዘንድ የረከሱና የተወገዙ አስተምህሮች ናቸው። እንግዲህ ከላይ ከተገለጠው ከመጽሐፍ ቅዱሳዊ አስተምህሮ ውጪ ወጥተን መድኃኒታችን ኢየሱስ ክርስቶስን እንደ መናፍቃኑ የጌቶች ጌታ የሆነውን አምላክ አማላጅ ባለማለታችን ክርስቶስን አልሰበካችሁም የሚለን ካለ እሱን ራሱን አንተ አስቀድመ ስለ ክርስቶስ ተማር እንለዋለን። እኛ ግን ጌታችን ኢየሱስ ክርስቶስን የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ፣ ፈራጅና ገዥ ብለን ለዘላለሙ እናምናለን፣ እንመሰክራለን። ሁለተኛ፣ ለምን ሰው ሆነ የሚል ጥያቄ እዚህ ላይ አብረን እናነሳለን።
ቅድስት ቤተ ክርስቲያናችን ስለ ክርስቶስ ከምትሰብካቸው ትምህርቶች መካከል አንዱ ለምን ሰው ሆነ የሚለው ነው። ነቢየ እግዚአብሔር ኢሳይያስ አስቀድሞ ለሰው ልጆች የሚደረገውን ቸርነት፣ ያንንም ቸርነት ማን እንደሚያደርገው በመልእክተኛም አይደለም በመልአክም አይደለም፣ እርሱ ራሱ ያድናቸዋል እንጂ እሱ ይወዳቸዋልና ይራራላቸዋልምና እርሱ ተቤዣቸው፣ ተቀበላቸው፣ በዘመናቸው ሁሉ ለዘላለም አከበራቸው በማለት ተንብዮ ነበር። በትንቢተ ኢሳይያስ ምዕራፍ 63 ቁጥር 9። ይህ ጌታችን ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲህ ወዶታልና ካለው ጋር የተስማማ ነው። የባህሪ አምላክ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በእኛ ባህሪ ይወለድ ዘንድ በዚህ ዓለምም ይመላለስ ዘንድ በስተመጨረሻም ሕማማተ መስቀልን ይቀበል ዘንድ የሆነው የሰውን ልጅ በአዳምና በሔዋን ምክንያት ካገኘው ከዘላለም ሞት ለማዳን ነው። በዚህም ኢሳይያስ እሱ ይወዳቸዋልና ያለው ቃል ተፈጸመ። እኛን ለማዳን ሰው የሆነውም እንደ ነቢዩም ሆነ እንደ ሌሎች ቅዱሳት መጻሕፍት ቃል መልእክተኛ ወይም መልአክ ወይም ፍጡር ሳይሆን የእነዚህ ሁሉ ፈጣሪ የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የቅድስት ኦርቶዶክሳዊት ተዋሕዶ ሊቃውንትም የዚህን እውነታ ፍጡራንን ያለ ፈጣሪያቸው ለማንሳት አልተቻለም፣ ብርሌ ቢሰበር ከሰራተኛው በቀር የሚገጥመው እንደሌለ በማለት ሊያድነን ሰው የሆነው እሱ የባህሪ አምላክ እንደሆነ ያስተምራሉ። ይህን እግዚአብሔር ሊያድነን ያደረገውን ጉዞ ያሳየውን ፍጹም ትሕትና ቤተ ክርስቲያናችን በስፋት ትሰብካለች። በአዋልድ መጻሕፍቷ ሳይቀር ያድነን ዘንድ ወደዚህ ዓለም መምጣቱን በእሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን እያለች ትመሰክራለች። ውዳሴ ማርያም ዘሰሉስ። በዚህ ድርሰት በሰኞ ውዳሴ ማርያምም ሰው ሆይ ፈጽመ ደስ ይበልህ፣ እግዚአብሔር ዓለምን ወዶታልና አንድ ልጁንም የሚያምንበት ሁሉ እስከ ዘላለሙ ፈጽሞ ይድን ዘንድ አሳልፎ ሰጥቶታልና ልዑል ክንዱን ሰደደልን ይለናል። የክርስቶስ ሰው መሆን ለምን እንደሆነና ዓለሙም በዚህ ሊደሰትበት እንደሚገባ ቤተ ክርስቲያን ትሰብካለች። ሰውን ለማዳን ሰው መሆኑንም ከነቢዩ ዳዊት ጋር ሆና በአንክሮ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስኸው፣ በክብርና በምስጋና ዘውድ ከለልኸው እያለች በማድመቅ ትመሰክራለች። ስለዚህ ክርስቶስ የሆነበትን አብይ ምክንያት በማስረዳት ነገረ ክርስቶስን በስፋት እንሰብካለን። ሶስተኛው በጎ ፈቃዱ ምን እንደሆነ በማስረዳት ክርስቶስን ትሰብከዋለች። የባህሪ አምላክነቱን የተረዳ ነው። ለምን ሰው እንደሆነ ያወቅ ነው። ክርስቶስ በጎ ፈቃዱ ምን እንደሆነ በማስረዳት ለዓለም ክርስቶስን እንሰብካለን። ጌታችን በእምነት ወደ እርሱ ለቀረቡትም ሆነ ከእሱ ለራቁት በጎ ፈቃዱን በቅዱሳት መጻሕፍት አሳውቋል። ለቀረቡት መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ያብራ ብሏል። በማቴዎስ ወንጌል ምዕራፍ 5 ቁጥር 16። በዚህ ቃል መሰረት ቤተ ክርስቲያናችን አምነው ተጠምቀው ሀብተ ወልድና ጥምቀተ ክርስትና ሕይወተ ልቡና ላገኙ ምዕመናን በጌታ ፊት ብቻ አይደለ በሰውም ፊት በጎ የሆነውን እንዲያስቡና እንዲሰሩ ትመሰክራለች። በዚህም ክርስቶስን እንዲመስሉ የእሱን ሕይወት ወይም አኗኗር በስፋት ትሰብካለች። ርቀው ላሉትም በጌታችን በክርስቶስ ኢየሱስ የሚገኘውን ድህነት ትሰብካለች። ድምጿን ከቅዱስ ጴጥሮስ ጋር ከፍ አድርጋ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይም በታች ሌላ የለምና ለዓለም ድህነት መሰረቱና ቁልፉ በክርስቶስ የባህሪ አምላክነት ማመን መሆኑን ትሰብካለች። እሱ እውነተኛ አዳኛችን ስለሆነም መድኃኔ ዓለም ብላ ትጠራዋለች። በአጠቃላይ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ክርስቶስ ማን እንደሆነ፣ ለምን ወደዚህ ዓለም እንደመጣ፣ በማን በኩል እንደመጣ፣ እንዴት እንደተወለደ፣ ከማን እንደተወለደ፣ መጠመቁን፣ መጾሙን፣ መራቡን፣ መፈተኑን፣ ዞሮ ማስተማሩን፣ ሐዋርያትን መምረጡን፣ እንዴት ስልጣን እንደሰጣቸው፣ አጋንንትን ከሰው ልቡና ማውጣቱን፣ ሙት ማስነሳቱን፣ የተለያየ ገቢረ ተአምራት ማድረጉን፣ በአይሁድ እጅ መያዙን፣ ሕማሙን፣ መሰቀሉን፣ በፈቃዱ መሞቱን፣ መነሳቱን፣ ለሐዋርያት መገለጡን፣ ማረጉን፣ ዳግም መምጣቱን፣ የባህሪ ጌትነቱን፣ አምላክነቱን፣ እግዚአብሔርነቱን ያስተማረውን ወንጌሉን ሁሉ ያለመታከት ትሰብካለች። እነዚህ የመጽሐፍ ቅዱስ እውነታዎችን ለትውልዱ በተለያዩ መንገዶች ታቀርባለች። በቅዱሳት በዓላት፣ በቅዱሳት ስዕላት፣ በንዋየተ ቅድሳት፣ በተለያዩ አዋልድ መጽሐፍት ነገረ ክርስቶስን ትሰብካለች። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዘጠኙ አበይት በዓላት፣ ዘጠኙ ንዑሳን በዓላት፣ ጽንሰቱ፣ ልደቱ፣ ግዝረቱ፣ ጥምቀቱ፣ ቃና ዘገሊላ፣ ደብረ ታቦር፣ ስቅለቱ፣ ትንሣኤው፣ ዕርገቱ፣ ሁሉም ነገረ ክርስቶስን ቤተ ክርስቲያንን የምትሰብክባቸው መንገዶች ናቸው። ቅዱሳት ስዕላቱ ማንበብ ለማይችሉ እንዲሁም ለሕፃናት ቤተ ክርስቲያን የረቀቀውን ምስጢር ቀለል አድርጋ የምታቀርብባቸው መንገዶች ናቸው። በከበሮው፣ በመቋሚያው፣ በመስቀሉ የክርስቶስን ሕማሙን፣ ግርፋቱን፣ መከራውን ትሰብካለች። በአዋልድ መጻሕፍት ቢሆን የሚነገረው የክርስቶስ አምላክነት፣ ቅዱሳን ለክርስቶስ ያላቸው ፍቅር፣ ስለ ፍቅሩም ሲሉ የተቀበሉት ጸዋትወ መከራ፣ ከመከራውም ጌታ እንዴት እንዳዳናቸው ነው። እንግዲህ ከብዙ በጥቂቱ ለመግለጥ እንደተሞከረው የኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አይሁድ ምልክት ወይም ተአምራት ሳትሻ፣ እንደ ግሪኮች ፍልስፍናን ሳትቀላቀል ወይም በዘመናችን አውሬው አፍ አድርጎ እንደሚጠቀምባቸው እንደ መናፍቃኑ ነገረ ጽርፈትን ወይም የስድብን ቃል በክርስቶስ ላይ ሳትናገር እሱ ክርስቶስ የባሕርይ አምላክና የነገሥታት ንጉሥ እንደሆነ በሰማይም በምድርም ተስፋችን እሱ እንደሆነ ታምናለች፣ ታስተምራለች። ከዚህ የእውነትና የእምነት መሰረት ወጥታ ግን ክርስቶስን ፍጡር፣ አማላጅ፣ ነቢይ አትለውም። ይልቅ ጌታዬ አምላኬ ትለዋለች። ትውልድ ሁሉ ወደዚህ እውነትና በዚህ እውነት የሚገኘውን በረከትና ድህነት እንዲያገኙ አበክራ ትሰብካለች። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አትሰብክም የሚለው የመናፍቃኑ የሐራጥቃዎች ስም ማጥፋት ይሳደብ ዘንድ አፉን ከፈተ ተብሎ የተነገረው የዲያብሎስ ጽርፈት ስለሆነ ሁላችንም ባለንበት እንጽና። እናት ቤተ ክርስቲያናችን የምታስተምረንን ቃል እንስማ። ለዚሁም የመድኃኔ ዓለም ቸርነትና የቅዱሳን ሁሉ አማላጅነት አይለየን። አሜን።